መከላከያ አስደሳች ድል አስመዘገበ። ህዝቡ ከተማዋን ለቆ መውጣት ጀምሯል ተባለ። አሰቃቂውን የሰሜን እዝ ጥቃት አቀናብረዋል የተባሉት ፍርድ ቤት ቀረቡ። የእስራኤሉ የስለላ ድርጅት ለኢትዮጵያ አስደሳች መረጃ በሰረ። ሰላም እንደምን ቆያችሁን የቻናላችን ቤተሰቦች፣ ለዚህ ሰዓት ከእናንተ ቢደርሱ ያልናቸውን ትኩስና አንገብጋቢ ርዕሰ ጉዳዮች አጠናቅረንላችሁ ቀርበናል። ቀጥለው ሁሉም ተዘርዝረው የሚቀርብላችሁ ሲሆን በ like ና በ comment ኣችሁ እንደወትሮው ድጋፋችሁን ንገሩን እያልን ወደ መጀመሪያው ርዕሳችን አለፍን። መከላከያ የተዘረፈውን እያስመለሰ ነው። ህዝቡ ከተማዋን ለቆ መውጣት ጀምሯል። የፌዴራል መንግስት ወታደሮች ከመቀሌ ከተማ በስተሰሜንና በስተደቡብ በ30 ኪሎ ሜትሮች ርቀት ላይ መድረሳቸውን የፈረንሳይ ዜና ምንጭ ጦርነቱን በቅርበት የሚከታተሉ የዲፕሎማሲ ሰዎችን ጠቅሶ ትናንት ዘግቧል። በሜካናይዝድ የታገዙ የፌዴራል መንግስት ኃይሎች ከ30 እስከ 40 ኪሎ ሜትር ርቀት ላይ በሚገኙ አካባቢዎች መጠነ ሰፊ ጥቃት ሰንዝረዋል ሲል የጀርመን ድምፅ ዘግቧል። የኢፌዴሪ መከላከያ ሚኒስትር ዶክተር ቀነዓ ያደታ ሀገር መከላከያ ሰራዊት መቀለ ከተማን ለመቆጣጠር መቃረቡን ለአናዶሉ ተናግረዋል። በአሁን ሰዓት ከመቀለ ውጭ ሁሉም የትግራይ ክልል አካባቢዎች በመከላከያ ስር እንደሆኑም ተናግረዋል። እስካሁን ከ70 እስከ 80% በህወሓት እጅ የነበሩ ከባድ መሳሪያዎችን ማስመለስ መቻሉን የተናገሩ ሲሆን ሌሎቹ እንዲወድሙ ተደርገዋል ሲሉ ገልጸዋል። የተባበሩት መንግስታት ድርጅት በበኩሉ ሰዎች የመቀሌ ከተማን ለቀው እየወጡ መሆኑን አስታውቋል። በከተማዋ የከፋ የመገናኛና የመጓጓዣ ችግር በመፈጠሩ ለጥንቃቄ እየተላለፉ ያሉ መልእክቶች ምን ያህሉ እንዳገኙ እርግጠኛ መሆን እንደማይቻል የአሶሺየትድ ፕሬስ ዘገባ ያመላክታል። መንግስት ሰጥቶ የነበረው የ72 ሰዓት የጊዜ ገደብ ውስጥም በሺዎች የሚቆጠሩ የትግራይ ልዩ ኃይልና የሚሊሻ አባላት እጃቸውን መስጠታቸውን ጠቅላይ ሚኒስትር አብይ በመግለጫቸው ይፋ አድርገዋል። ምንም እንኳን በየትኛው የጦር ግንባርና እጅ የሰጡ ሰዎችን ትክክለኛ ቁጥር ባይገልጹም የፌዴራል መንግስቱን ከህወሓት ጋር ለማወያየት የሚሞክሩ የአፍሪካ ህብረት የልዑካን ቡድን ትናንት ማምሻውን አዲስ አበባ ገብተዋል። የኢትዮጵያ መንግስት ቀደም ሲል ከህወሓት ጋር ድርድር እንደማያደርግ አስታውቋል። የልዑካን ቡድኑ ከኢትዮጵያ መንግስት ባለስልጣናት ውጪ ከህወሓት አመራሮች ጋር ስለመገናኘታቸው የተባለ ነገር የለም። ወደ ሁለተኛው ርዕሰ ጉዳያችን እንለፍ። አሰቃቂውን የሰሜን እዝ ጥቃት አቀናብረዋል የተባሉት ፍርድ ቤት ቀረቡ። የሀገር መከላከያ ሰራዊት የሰሜን እዝ ሬዲዮ ግንኙነት በማቋረጥ በጦሩ ላይም አሰቃቂ የግድያ ወንጀል፣ የአካል ጉዳትና የጦር መሳሪያ ዝርፊያ እንዲፈጸም አድርገዋል ተብሎ የተጠረጠሩ ሰባት ከፍተኛ መኮንኖችና ሌሎች ከወታደራዊ መኮንኖች ውጭ ያሉ አምስት ግለሰቦች ለሁለተኛ ጊዜ ፍርድ ቤት መቅረባቸው ተዘግቧል። ተጠርጣሪዎቹን በቁጥጥር ስር አውሎ ምርመራ በማድረግ ትናንት ፍርድ ቤት ያቀረበው የፌዴራል ፖሊስ ኮሚሽን ወንጀል ምርመራ ዘርፍ ባለሙያዎች ናቸው። ለሁለተኛ ጊዜ ፍርድ ቤት ቀርበው በቀዳሚ መዝገብ ጉዳያቸው የታየው የመከላከያ ኮሚኒኬሽን ኃላፊ ሜጀር ጀነራል ገብረመድህን ፍቃዱ፣ የመከላከያ ሰራዊት ምዕራብ እዝ አዛዥ ሜጀር ጀነራል ይርዳው ገብረመድህን፣ የደቡብ እዝ ሰው ሀብት ልማት አዛዥ ብርጋዴር ጀነራል ገብረ ሕይወት ሲስኖስ፣ የሰሜን እዝ መረጃ ዘርፍ ኃላፊ ብርጋዴር ጀነራል ኢንሶ ኢጳጮ ራሾ፣ ብርጋዴር ጀነራል ፍስሐ ገብረስላሴ፣ ኮሎኔል ደሳለኝ አበበና ኮሎኔል ኢያሱ ነጋሽ ናቸው። ተጠርጣሪዎቹ መንግስትና ሕዝብ የጣለባቸውን ኃላፊነት ወደ ጎን በመተው መቀመጫውን ትግራይ ክልል ካደረገ የጸረ ሰላም ቡድን ከፍተኛ አመራሮች ተልዕኮ በመቀበል ጥቅምት 24 ቀን 2013 ዓ.ም የሀገር መከላከያ የሰሜን እዝ ሬዲዮ ግንኙነት በማቋረጥ ሰራዊቱ እርስ በርስ እንዳይገናኝ በማድረግ በጦሩ ላይም አሰቃቂ የግድያ ወንጀል፣ የአካል ጉዳትና የጦር መሳሪያ ዝርፊያ እንዲፈጸም አድርገዋል ተብሎ በመጠርጠራቸው ነው መርማሪ ፖሊስ ምርመራ እያደረገ የሚገኘው። በተጨማሪም የፌዴራል መርማሪ ፖሊስ እንዳመላከተው በሀገር ውስጥና ከውጭ የሚቃጣበትን ጥቃት እንዳይከላከልና የሰሜን እዝ ጦር እንዲፈርስ በማድረግ በተቀናጀ መልኩ ኦነግ ሸኔ ከተባለና ከሌሎች የጸረ ሰላም ኃይሎች ጋር በመተባበር በተለያዩ ክልሎችም ሃይማኖትን ሽፋን አድርገው የብሔር ግጭት በማስነሳትም ሀገርን ለመበተን ሲሰሩ እንደነበረ መርማሪ ፖሊስ ለችሎቱ ገልጾ ነበር። መርማሪ ፖሊስ እነዚህ ተጠርጣሪዎች የመከላከያ ኮሚኒኬሽን ኃላፊ ሜጀር ጀነራል ገብረ መድህን ፍቃዱን ጨምሮ ሀገርን በመክዳት ወንጀልና ህገ መንግስታዊ ስርዓቱን ለመናድ በማሰብ ወንጀል የተጠረጠሩ ሰባት የመከላከያ ሰራዊት አመራሮች ፍርድ ቤት አቅርቧቸዋል። ተጠርጣሪዎቹ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ነው ቀርበው ጉዳያቸው ለሁለተኛ ጊዜ ታየው። የፌዴራል ፖሊስ ወንጀል ምርመራ ዘርፍ ሁለት የምርመራ ባለሙያዎች ከዚህ በፊት በተሰጣቸው የ14 ቀን የምርመራ ጊዜ የሰሯቸውን የምርመራ ስራዎች ለችሎቱ ይፋ አድርገዋል።
በዚህ መሰረት መርማሪ ፖሊስ የስድስት ሰዎች የምስክርነት ቃል ተቀብሎ ከመዝገቡ ጋር ማያያዙን፣ የተጠርጣሪዎችን ቃል መቀበሉን፣ በፍርድ ቤት ትዕዛዝ በተጠርጣሪዎች ቤትና ቢሮ ፍተሻ ማድረጉንና በፍተሻውም በርካታ ከወንጀሉ ጋር ግንኙነት ያላቸው የጦር መሳሪያዎችን ማግኘቱን እንዲሁም በኤግዚቢትነት መያዙን እንዲሁም የተጠርጣሪዎች የኤሌክትሮኒክስ መሳሪያ ለሚመለከተው ተቋም ለምርመራ ተልኳል ነው የተባለው። በተጨማሪም ተጠርጣሪዎች በኃላፊነት በነበሩበት ወቅት ይህን የወንጀል ተግባር ለመፈጸም ከሌሎች ግብረአበሮቻቸው ጋር በህቡዕ ስብሰባና ምክክር ሲያደርጉ እንደነበር መረጃ ያገኘና የቪዲዮ ማስረጃም እንዲላክ መጠየቁን መርማሪ ፖሊስ ለችሎቱ አስታውቋል። መርማሪ ፖሊስ ቀሪ ያላቸውን ማለትም የተጨማሪ የምስክር ቃል መቀበል፣ የሰው ሕይወት ያጠፋ፣ የአካል ጉዳት ያደረሰ፣ በተለያዩ ቦታዎች በርካታ የሀገሪቱ ልማቶችንና ንብረቶችን ያወደመ መሆኑን በመጥቀስ ይህን በተመለከተ የሰውና የሰነድ ማስረጃ ለመሰብሰብ፣ ያልተያዙ ግብረ አበሮቻቸውን ለመያዝ፣ የቴክኒክ ማስረጃ ለማስመጣትና ቀሪ ስራ ለመስራት ተጨማሪ ጊዜ ያስፈልገኛል ሲል ችሎቱን ጠይቋል። ተጠርጣሪዎች በበኩላቸው እኛ ለበርካታ ዓመታት ለሀገር ታግለናል፣ ምርመራው በአብዛኛው የተጠናቀቀ መሆኑን ተረድተናል። ስለዚህም ተጨማሪ ጊዜ ሊሰጥ አይገባም፣ ዋስትና ይፈቀድልንና ጉዳያችንን በውጭ ሆነን እንከታተል ብለዋል። እንዲሁም የቤተሰብ አስተዳዳሪ ነን፣ የባንክ ሂሳባችን ታግዷል፣ ለቤተሰብ ቀለብ መስጠት አልቻልንም፣ ፍርድ ቤቱ ቀለብ እንድንሰጥ ይፍቀድልን፣ ከቤተሰብ ምግብና አልባሳት ከማስገባት ውጪ ለመነጋገር ይፈቀድልን፣ ክሳችን በቡድን ነው በተናጠል ይታይልን የሚሉ አቤቱታዎችን አቅርበዋል። የጤና እክል አለብን ያሉ ተጠርጣሪዎችም ነበሩ። ሰባተኛ ተጠርጣሪ ኮሎኔል ኢያሱ ለሀገሬ 30 ዓመት ያለ እረፍት ታግያለሁ። በእነዚህ ጊዜያት ሁለት ጊዜ ብቻ ነው ፍቃድ እንኳን ያገኘሁት። በሀገሬና በሕዝቤ ላይ የፈጸምኩት የሥነ ምግባር ጉድለት ካለ ልቀጣ፣ ከወንጀሉ ጋር ግንኙነት የለኝም ሲሉ እያነቡ አቤቱታ አቅርበዋል። ከቤተሰብ ጋር ተማክረን ጠበቃ እንድንወክል ይፈቀድልን ሲሉ ያቀረቡትን አቤቱታ የተቀበለው ችሎቱ ለ2 ደቂቃ በጠበቃ ለማቆም ዙሪያ ከቤተሰቦቻቸው ጋር የተማከሩ ሲሆን አስቀድመው የመክፈል አቅም ስለሌለኝ መንግስት ጠበቃ ያቁምልኝ ሲሉ በሃይማኖታቸው እጃቸውን አንስተው ቃለ መሐላ የገቡት ሁለተኛ ተጠርጣሪ የመከላከያ ሰራዊት ምዕራብ እዝ አዛዥ ሜጀር ጀነራል ይርዳው ገብረመድን በድጋሚ ከቤተሰብ ጋር ተማክረው ሀሳባቸውን በመቀየር በግል ጠበቃ አቆማለሁ፣ አስቀድሜ መንግስት ያቁምልኝ ስል የገባሁት ቃለ መሐላ ይነሳልኝ ብለዋል። በጠበቃ የመወከል ሕግ መንግስታዊ መብት መሆኑን የችሎቱ ዳኛ ገልጾ ፈቅዶላቸዋል። የተጠረጠሩበትን ወንጀል ክብደት ውስብስብነት ከግምት በማስገባት ለመርማሪ ፖሊስ ተጨማሪ 13 ቀን የምርመራ ጊዜ ፈቅዷል። መርማሪ ፖሊስ የተጠርጣሪዎቹን የባንክ ሂሳብ ከወንጀሉ ጋር ግንኙነት መኖርና አለመኖሩን በማጣራት ግንኙነት ከሌለው ለቤተሰብ ቀለብ እንዲጠቀሙ አዟል። ከቤተሰብ ጋር እንዲገናኙ ያዘዘው የችሎቱ ዳኛ የተናጠል ተሳትፏቸውን እንዲያቀርብ አዟል። በሌላ በሁለተኛ መዝገብ ደግሞ ከወታደራዊ መኮንኖች ውጭ ያሉ አምስት ግለሰቦችም ጉዳይ በችሎቱ ታይቷል። እነዚህ ተጠርጣሪዎች አንደኛ ነጋሲ ንጉስ፣ ሁለተኛ ገብረትንሳኤ አርአያ፣ ሶስተኛ ህንጻ ተክለ ብርሃን፣ አራተኛ ደስታ ዓለም ገብረ ሕይወትና ገብረ ማርያም ምትኩ ናቸው። ከአንደኛ እስከ አራተኛ ያሉ ተጠርጣሪዎች ኮቪድ-19 ወረርሽኝ በመያዛቸው ከአዲስ አበባ ፖሊስ ያልቀረቡ ሲሆን በአዳማ ከተማ በቁጥጥር ስር የዋሉት አምስተኛ ተጠርጣሪ ገብረ ማርያም ምትኩ ግን በችሎት ቀርበዋል። መርማሪ ፖሊስም ተጠርጣሪዎቹ መቀሌ ከመሸገው የሽብር ቡድን መረጃ በማቀበል በገንዘብም በመደገፍ ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል ለመናድ ሙከራ ሲያደርጉ በቁጥጥር ስር እንዳዋላቸው ነው የገለጸው። ተጠርጣሪዎቹ ላይ በርካታ የምርመራ ስራ እየሰራ መሆኑን ጠቅሶ በተለያዩ የሰውና የንብረት ጉዳት በደረሰባቸው የተለያዩ አካባቢዎች የምርመራ ቡድን ልኮ ውጤት እየተጠባበቀ መሆኑን የተጠቀሰው ግለሰቦቹ ሲጠቀሙበት የነበሩ ኤሌክትሮኒክስ መሳሪያን ለምርመራ መላኩን ጠቅሷል። ለተለያዩ ተቋማትና ባንኮች ደብዳቤ ልኮ ውጤት እየተጠባበቀ መሆኑን የገለጸው መርማሪ ፖሊስ ለተጨማሪ ምርመራ ተጨማሪ ጊዜ ጠይቋል። አምስተኛ ተጠርጣሪ ዋስትና እንዲፈቀድላቸው ጠይቀዋል። ተጨማሪ ጊዜ ሊሰጥ አይገባም ሲሉ ተቃውሟል። መዝገቡን የመረመረው የችሎቱ ዳኛ ከወንጀሉ ስብስብነት አንጻር ተጨማሪ ምርመራ ለፖሊስ ማስፈለጉን ከግምት ውስጥ አስገብቶ የ7 ቀናት ተጨማሪ ምርመራ ጊዜ ለፌዴራል ፖሊስ ምርመራ ፈቅዷል። ወደ መጨረሻው ርዕሰ ጉዳያችን ስናልፍ የእስራኤሉ የስለላ ድርጅት ለኢትዮጵያ አስደሳች መረጃ አብስሯል። የብሔራዊ መረጃና ደህንነት አገልግሎትና የእስራኤሉ የስለላ ድርጅት ሞሳድ በሰላምና ደህንነት መስኮች እንዲሁም ሽብርተኝነትን በጋራ ለመከላከል ትብብራቸውን ለማጠናከር ተስማምተዋል ተብሏል። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አቶ ተመስገን ጥሩነህ በኢትዮጵያና በአፍሪካ ቀንድ የሞሳድ ቢሮ ኃላፊ ጋር በትናንትናው ዕለት ተገናኝተው ውይይት አድርገዋል።
በውይይታቸውም የብሔራዊ መረጃና ደህንነት አገልግሎት ከሞሳድ ጋር ትብብሩን በማጠናከር በአፍሪካ ቀንድ ሽብርተኝነትን በጋራ ለመዋጋት በቴክኖሎጂ፣ በአቅም ግንባታ ስልጠና ዘርፍ ይበልጥ ተባብረው ለመስራት ማቀዳቸው ተገልጿል። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አቶ ተመስገን ጥሩነህ በውይይቱ ወቅት እንደገለጹት፣ የብሔራዊ መረጃና ደህንነት አገልግሎት ከሞሳድ የሚደረግለትን ሁሉን አቀፍ የአቅም ግንባታና የቴክኖሎጂ ድጋፎች በመጠቀም ከኢትዮጵያ አልፎ በአፍሪካ ቀንድ ሰላምና ደህንነት ለማረጋገጥ እንደሚሰራ አስታውቀዋል። ኢትዮጵያ ሽብርተኝነትን በመከላከልና ከስሩ በመንቀል ረገድ ያላት አቋም ጠንካራ መሆኑን የጠቀሱት የእስራኤሉ ሞሳድ ዳይሬክተር ጀነራል ሚስተር ዮሴፍ ኮን ልዩ መልእክተኛ እንዲሁም በኢትዮጵያና በአፍሪካ ቀንድ የሞሳድ ቢሮ ኃላፊ የሕዝቦች የጋራ ጠላት የሆነውን ሽብርተኝነትን በተቀናጀ ሁኔታ ለመከላከል ሞሳድ ከኢትዮጵያ አቻ የመረጃና ደህንነት ተቋም ጋር በትብብር እንደሚሰራና ድጋፉንም አጠናክሮ እንደሚቀጥል አረጋግጠዋል። በኢትዮጵያና በአፍሪካ ቀንድ የሞሳድ ኃላፊው በእስራኤል የሞሳድ ዳይሬክተር ጀነራል በሚስተር ዮሴፍ ኮን ስም ለተቋሙ የተላከውን የኮቪድ-19 መከላከያ ቁሳቁሶች፣ የፊት ጭንብል፣ ቬንቲሌተር፣ ለሕክምና ባለሙያዎች የሚያገለግሉ አልባሳትን ለብሔራዊ መረጃና ደህንነት ዳይሬክተር ጀነራል አቶ ተመስገን ጥሩነህ አስረክበዋል። ኢትዮጵያና እስራኤል በባህል፣ በሃይማኖት፣ በታሪክና በፖለቲካው ዘርፎች የረጅም ጊዜ ግንኙነት የመሰረቱ ሲሆን ከቅርብ ጊዜ ወዲህ ደግሞ በመረጃና ደህንነት ዘርፉ ያላቸውን ተቋማዊ ግንኙነት እያጠናከሩ መምጣታቸውን ብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙሃን በላከው መረጃ አመልክቷል። ውድ ቤተሰቦች፣ በዚህች መሰናዶ የያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ እያልናችሁ ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።